የሃይማኖት ተቋማትና የየቤተ እምነቶቹ መሪዎች ለምዕመኖቻቸው ሰላምን፣ ፍቅርንና አብሮነትን መስበክና ማስተማር ተቀዳሚ ተግባሮቻቸው ነው። የሰላም ሚኒስቴር ከኢትዮጵያ ሃይማኖት ተቋማት ጉባኤ ጋር በመተባበር ሃይማኖት ለሰላም በሚል ርዕስ ክልል አቀፍ የሰላም ኮንፈረንስ በሐዋሳ ከተማ አካሂዷል። መልአከ አርያም ቀሲስ አስረስ መልአኩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሲዳማ ሀገረ ስብከት የካህናት አስተዳደር ኃላፊና የሐዋሳ ከተማ ሃይማኖት ተቋማት ጉባኤ ሰብሳቢ ናቸው። የሰላም ጥረቶች መቼም መቋረጥ የለባቸውም ያሉት ቀሲስ አስረስ ፖለቲከኞችም ቢሆኑ ሰላምን ሊሰብኩ ይገባል ሲሉ አስገንዝበዋል።
እስካሁን እንደሰማነው ብዙ የሰላም ጥረቶች እንደተደረጉ፣ የሀገር ታዋቂ ሽማግሌዎችም ሰላም እንዲመጣ በጠረጴዛ ዙሪያ ተወያይቶ ሰላምን ማምጣት እንዲችል ብዙ ጥረት እንደተደረገ እንሰማለን። ፖለቲከኞቹም ሰላምን መስበክ አለባቸው። ይብቃ። እስካሁን የተለያየ ነገር፣ የተለያየ ህዝብን ከህዝብ የሚያጋጭ ነገር ይዞ መቀጠል ለማንም ስለማይመች፣ እውነተኛ ለህዝቡ የሚቆረቆሩ ከሆኑ ብሔርን መስበክ ሳይሆን፣ በብሔር ማጋጨት ሳይሆን ወደ ሰላም መጥተው የሰላም ድርድር፣ በሰላም ድርድር፣ በሰላም መጠያየቅ ያስፈልጋል። በሰላም ጥያቄ ማቅረብ ይቻላል።
ሐጂ ሙስጠፋ ናስር ደግሞ የሲዳማ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንት ናቸው። በጥቂት የስልጣን ፈላጊዎች የመጣው ጣጣ የኢትዮጵያን ሰላም እያናጋ እንደሚገኝ ገልጸው እነዚህ አካላት የፈጣሪን ፍርድ እንኳን ፈርተው ከጥፋት ስራቸው እንዲመለሱ ጥሪ አቅርቧል።
በጥቂት የስልጣን ፈላጊዎች ባመጡት ጣጣ የመጣ ችግር ስለሆነ በጣም እያዘን ነው። ልባችን እያዘነ ነው። እንደ ሃይማኖት መሪዎች ዱዓ ማድረግ ነው። ሰላም እንዲመጣ ማድረግ ነው። ጥሪ ማድረግ ነው። አሁንም ሀገርን የሚያፈርስ ስራ የሚሰሩ ሰዎች ፈጣሪያቸውን እንዲፈሩ፣ አላህን እንዲፈሩ ጥሪ አደርጋለሁ። ወደ ፈጣሪ ፊት ስንቆም መጠየቅ እንዳለ ማንም ፖለቲከኛ መርሳት የለበትም። ሞት ፊት ለፊቱ ላይ እንዳለ፣ በሰውን ተገደለ፣ ፈጣሪም ወሰደው፣ መሞት የማይቀር ነው። ከሞት በኋላ ደግሞ መጠየቅ እንዳለ ሁሉም አስምሮ ማወቅ አለበት። ስቃይ እንዳለ ማወቅ አለበት። ሲኦል እንዳለ ማወቅ አለበት። ጥሩ ነገር ከሰራን ገነት እንዳለ ማወቅ አለበት። ስለዚህ ለትውልዱ ጥይትን አናስወርስ፣ ቂምን አናስወርስ። ለትውልዱ መልካምነትን እናስተምር።
መላ ኢትዮጵያውያንም ለሀገራቸው ሰላምና ሉዓላዊነት መከበር አስፈላጊውን ሁሉ ማድረግ እንደሚገባቸውም እነዚሁ የሃይማኖት አባቶች አስገንዝበዋል።
ልጆቻችን የጦርነት አውድማ እንዳይረከቡ የትኛውም ቦታ ያለው የግል ፍላጎቱን ትቶ ፈጣሪውን ፈርቶ መጠየቁ የማይቀር ስለሆነ ነገ በፈጣሪ ፊት የምንጠየቅ መሆናችን ተገንዝበን ወደ ሰላሙ ጥሪ እናድርግ። ነገር ግን ሀገርን ደፍሮ የመጣውን ጠላት ለመከላከል እምነታችን ይፈቅዳል።
ሌሎቹ ረጅም እጃቸውን ሰደው ኢትዮጵያውያን እንዲጋጩ የሚያደርጉትን ነገር መንቃት አለበት። ነቅቶ ልክ እንደ አባቶቻችን እጅ ለእጅ ተያይዞ አገሩን ማዳን፣ አገሩን መጠበቅ፣ ሰላምን ማምጣት፣ ፍቅርን ማምጣት፣ መተሳሰብ፣ መተጋገዝ ይኖርበታል ብዬ አስባለሁ።